መለኮት ቅዱስ ዮሐንስ ቤተክርስቲያን ነው። ከእናታችን ከቃሊቲዋ ከእናታችን ከቅድስት ማርያም ቤተክርስቲያን የቃሊቲዋ ቁስቋም ቤተክርስቲያን 200 ሜትር ገባ ብሎ የሚገኘው መጥምቀ መለኮት ቅዱስ ዮሐንስ ገዳም ነው። አሁን ወደ ውስጥ እንገባለን። እንደምታዩት እልም ያለ ክፍለ ሀገር ነው፣ ግን በአዲስ አበባ ውስጥ የሚገኝ ቤተክርስቲያን ነው። ይኸውና ቤተክርስቲያኑ የተመሰረተው በ2007 ዓመተ ምህረት ነው። በ2007 ዓመተ ምህረት ተመስርቶ ከከተማ ወጣ ያለ በመሆኑ ምንም አይነት እድገት አይታይበትም። እዛ ጋር አሁን የሚታየው ጉልላት የሚታይበት ቤተክርስቲያኑ ፍርስራሽ ነገር የሚታይበት አካባቢ ላይ መጀመሪያው በድንኳን የነበረ ቤተክርስቲያን ነበር የነበረው። አሁን ከቆይታ በኋላ ወደዚህኛው መጥቷል። ሌላ አንድ ልዩ ታሪክ አለው ቦታው። በ2007 ዓመተ ምህረት ሲገኝ በአባቶች ተመርቶ ተቆፍሮ የወጣ ነው። ታቦቱ ወይም ጽላቱ የተገኘው ተቆፍሮ ነው የወጣው እዚህ ቦታ ላይ ማለት ነው። እንደ አባቶች ንግግር ከሆነ እዚህ ቦታ ላይ በጸሎት የሚያደርጉ ትልልቅ አባቶች አሉ፣ መናኛ አባቶች አሉ። እና አካባቢው ላይ ሚስጥራዊ መሆኑን የሚያሳውቅ በጣም ደስ የሚል መንፈሳዊ ስሜትን የሚሰጥ አካባቢ ነው የሚታየው። ቀስ እያልን አካባቢዎቹን እናያቸው እስቲ። እዛ ጋር የምታዩት በግንብ የሚሰራው ለሰንበቴነት ነው። ሰንበቴ መቃብር ቤት ነው። በመጥምቀ መለኮት ቅዱስ ዮሐንስ ስም የተመሰረተ ሰንበቴ ነው። ከዛ ውጭ ግን ምንም አይነት ግንብ የተባለ ነገር ግቢ ላይ የለም። ያ ደግሞ ሰፋ ብሎ የምታዩት ቤት፣ እዛ ጋር የሚታየው ቤት ደግሞ ሰንበት ትምህርት ቤት እና ለጸበልተኞች የሆኑ ጸበሉ ተአምራዊ የሆነ ጸበል ነው። ቀስ እያልን እናየዋለን እሱንም ቦታ፣ አሁን ግን እናየዋለን። ደህና ዋልክ? እግዚአብሔር ይመስገን። ቤተክርስቲያኗ እንግዲህ እንደዚህ ነው። ከዳገት ላይ የምንወርደው ምንም አይነት መሰረተ ልማት የሌለው ቤተክርስቲያን ነች። ያው እና እዚህ ጋር ቦታው ላይ የአብነት ተማሪዎችም አሉ። ቀስ ብለን ጠጋ ብለን እናያቸዋለን። ድምጻቸው ይሰማል አይደል? ይኸውና ቤተክርስቲያኑ። ይህ ደግሞ ያው ቤተክርስቲያኑ ገረጋንቲ ለማውጣት በነበረበት ሁኔታ፣ ቤተክርስቲያኑን ለማስፋት አቅዶ በነበረ ሁኔታ ላይ ገረጋንቲው እንትን ብሎ ከስሩ ይህን የሚያህል ውሃ እንዲፈልቅ ሆኗል። ቻትና ቤተክርስቲያኑ ክብ ቤተክርስቲያን ናት። ከዚህ በፊት አራት ማዕዘን ቤተክርስቲያን ነበራት። አሁን ግን ክብ ቤተክርስቲያን ናት እንደዚህ ያለችው። ቤተክርስቲያን ግቢው ራሱ ለመሄድ የሚመች አይደለም። በራሱ ቤተክርስቲያን ግቢው ራሱ ለመሄድ የሚመች አይደለም። ይኸው ዝግ ነው እንግዲህ፣ ምንም አይነት ነገር የለም ቦታው ላይ። ያው ከቤተክርስቲያኑ ሆነን ደግሞ እንዲህ ስናየው ይሄን ይመስላል። ጭር ያለ ነው። በምንም ሁኔታ አዲስ አበባ ውስጥ ያለ ሁሉ የማይመስል ነው ማለት ነው። እሺ፣ በዛኛው በኩል እንዙር። ያው እኔ የደብሩ ሰንበት ተማሪ ስለሆንኩኝ እያለፍኩኝ ነውና ጥበቃው ምን ተፈጠረ ብሎ ሊመጡና ያናግሩን ነው። እሳቸውንም እናናግራቸዋለን ምን ያህል ጊዜ እንደቆየ። ያው እዚህ ጋር ነው። ይሄ ጸበል መውረጃው ነው። አሁን 4 ሰዓት ስላለፈ ወደ ጸበል ቤት መሄድ አይቻልም፣ አይፈቀድም። ጸበሉ የሚጠበቀው በዘንዶ እንደሆነ ይነገራል። ከ4 ሰዓት በኋላ ማንም ወደዛ አልፎ አይሄድም። ወደዛኛው ቦታ ላይ ይኸውና እዚህ ጋር ነው የትምህርት ቤት ያለው፣ እዚህ ጋር ነው። እዚህ ስር ድምጻቸው ይሰማል። ይኸው እዚህ ጋር የኔታ እዚህ ጋር እያስተማሩ ነው። አሁን ከሰዓት ውጪ ስለሆነ ነው እንጂ እዚህ ጋር ነው የሚያስተምሩት። የኔታ እንዴት ነው?
እንዴት ነው ጓድ?
ሰላም ነው?
ሰላም ነው ወይ?
እንዴት ነው?
እንዴት ነው ጓድ?
አለን።
ሰላም ነው?
እግዚአብሔር ይመስገን።
ሁሉ ሰላም?
እንዴት ነው?
ቤተሰብ?
አለን፣ እግዚአብሔር አለን።
ምን ጠፋው እኮ በእናትህ። ኧረ በስመ አብ።
እንዴት ነው?
አለ እግዚአብሔር ይመስገን።
ጤንነት?
ደህና ነኝ አለሁ።
ይኸውልህ በዚህ
እሳቸው ናቸው የሚያስተምሩት። መሪጌታ ኢሳያስ ይባላሉ። እሳቸው የመጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ዋና መሪ ናቸው፣ ሊቀ ጠበብት ናቸው። ያው አንዳንዴ ስማቸውን በትክክል ያለመናገር ሁኔታ ይፈጠራል እና እሳቸው ናቸው የሚያስተምሩት፣ የቤተክርስቲያኑ ዋና ሊቀ ጠበብት ናቸው። ደህና ያሉ አባታችን። እሺ። ይኸውና ይሄ ቤተክርስቲያን ደግሞ፣ ይሄ ደግሞ መጠለያ ተብሎ የተሰራው ቤተክርስቲያኑ በቀኝ በኩል ያለው ነው። ይህን ትመስላለች ቤተክርስቲያኗ። እንግዲህ በአጠቃላይ እንደዚህ አይነት አቀማመጥ ነው ያላት ማለት ነው። ቤተክርስቲያኗ የተመሰረተው እንግዲህ እንደነገርኳችሁ በ2007 ዓመተ ምህረት ነው። ከከተማ ወጣ ያለ እንደመሆኑ መጠን ግን ምንም ነገር የለም ማለት ነው። ቤተክርስቲያኑ ቦታ ላይ ምንም ነገር የለም ማለት ነው። እንቀጥላለን ደግሞ ወደዛ ሄደን ያው የማይፈቀደው ነገር ብቻ ነግሬያችኋለሁ። እዚህ ጋር የጸበሉ መውረጃ ነው። ጸበሉ መውረጃ ራሱ በጣም የሚያምር ነው። በሌላ ቀን ከመጀመሪያው ጀምረን እስከ ውስጥ ድረስ እንወርዳለን ማለት ነው። አሁን ወደዛ ሄደን ሌላኛ መግቢያዋን በቅድስት ቁስቋም ማርያም በኩል ያለው ወይም ደግሞ በዛ በኩል የሚያመጣውን መንገድ የምናይበት ነው። በሁለቱም በኩል ለመንገዱ ከውሃ ልማት ቀጥታ ወደ ሰፈሩ ያስገባል። እንግዲህ ይኸውና ይህን ይመስላል ቤተክርስቲያኑ። እዚህ ጋር የቀድሞ ቤተክርስቲያን ነበር። መጀመሪያ ላይ በ2007 ዓመተ ምህረት ተሰርቶ የነበረው አራት ማዕዘን ቅርጽ የነበረው አለ። በሌላ ቀን የእሱን ፎቶ አስቀምጥላችኋለሁ። በድንኳን የነበረውን የእሱን ፎቶ አስቀምጥላችኋለሁ። አሁን እዚህ ጋር ነበር የነበረችው ቤተክርስቲያኑ። እንዴት ነው የምር ያችኋል ቤተክርስቲያኑ። ያው ግን ሰው ስለማያውቀው ብቻ በዚህን ያክል እንዲሆን ሆኗል ማለት ነው። እንደምታዩት ነው። እልም ያለ ገዳም ነው። ጸጥ ረጭ ያለ ነው። አሁን ደግሞ እዛ ጋር ሄደን ደግሞ ሊሰራ የታቀደውን ቤተክርስቲያን ምስሉን አሳያችኋለሁ። በሩቁ ተቀምጧል። እዛ ውስጥ አንድ ትልቅ አባት ይኖራል። ለእሳቸው ተሸፍኖ የተቀመጠ ነው። መሸፈኛ እንዲሁም ተደርጎ ነው እና የቤተክርስቲያኑ አዲሱ የቤተክርስቲያኑ እንትን ይኸው ጦጣዎቹ አመለጠችኝ። ጦጣዎቹ አሳያችኋለሁ። ይሄ ነው በአዲስ አበባ ውስጥ ካለው ከአቡነ ተክለ ሃይማኖት ገዳም ቀጥሎ ትልቁ ገዳም የሚባለው ነው። ይሄ በጣም ጭር ያለና ዝም ጭጭ ያለ ቤተክርስቲያን ነው። ይኸውና ቤተክርስቲያኑ አዲሱ ፕላን ይሄን ይመስላል። Master plan ኑ ነው ይሄ። የሰፈረ ሰላም ደብረ ሰሊሆም መጥምቀ መለኮት ቅዱስ ዮሐንስና ፋኑኤል ቤተክርስቲያን ሊያሰራ ያሰበው መሪ ፕላን ንድፈ ሀሳብ ይላል። ያ እንደምታየው ቤተክርስቲያኑ ነው። ከታች ንድፈ ሀሳቡ ነው። 33,000 ላይ ካሬ አካባቢ ያረፈ ነው ቤተክርስቲያኑ። አቶ ድንቆ የተባሉና ሌሎች ሶስት እህትና ወንድማማቾች ቦታውን በገጸ በረከትነት ያበረከቱ ነው ቤተክርስቲያኑ የተበረከተ ነው። መስራቹ አባ ኪዳነ ማርያም በኋላ ይባላሉ። መልአከ ሰላም ቆሞስ አባ ኪዳነ ማርያም በኋላ ይባላሉ። ይህም በሰው ድጋፍ የተሰራ በግለሰቦች ተባባሪነት የተሰራ ቢሮ ነው ማለት ነው። ይኸው ነው እንግዲህ ቤተክርስቲያኑ ይህን ይመስላል። በሁሉም አቅጣጫ ምንም የለም። እዚህ ጋር የእማሆዮች ቤት ነው። እዛ ጋር አንድ እማሆይ ቤት አለ። ቅድም ያሳየኋችሁ ደግሞ የቤተክርስቲያኑ ቁልፈኛ የሆኑት አባት ነው። አሁን ሰዓቱ ስለሄደ ማንም ቤተክርስቲያኑ ግቢ ውስጥ የለም። ያው ሰዓቱ ገና ነው፣ ለቅዳሴ ገና ነው። ይሄ ደግሞ ሰንበት ቤትና የጸበልተኞች ቤት ያልኳችሁ ይሄ ነው። ያው ነው እንግዲህ ቤተክርስቲያኑ አንዲትም ልማት ሳይኖር ሁለት ሰንበቴ ቤቶች አሉ። እንግዲህ ለመቀበሪያ ቤተክርስቲያን አካባቢው ላይ የለም፣ ርቀት አለው። ቁስቋም የቃሊቲዋ ቁስቋም ማርያም ብትሆን እሷም ብትሆን ለቀብር ቦታ ስለሌላት ይሄ ነው ትንሽ ሰፋ ያለ ቦታ ያለው ቤተክርስቲያኑ፣ ትንሽ ሰፋ ቦታ ያለው እና ያው ነው። ይሄኛው ደግሞ የፋኑኤል ሰንበቴ ነው ማለት ነው። ይሄን ይመስላል። ያው ቅድም በላይኛው በር ነበር የገባነው። አሁን ደግሞ በታችኛው በር የሚባለው ዋና በሩ ነው። ያው ጦጣዎቹ እየታያቸዋል። ያቸው ጦጣዎቹ፣ ያቸው ጦጣዎቹ ያቸው እዛ ጋር ሲንቀሳቀሱ ይኸው ጦጣዎቹ ናቸው እዚህ ጋር የሚታየውና የሚሰማው ያ ጦጣ ሄደች።
እንግዲህ ግቢ ቤተክርስቲያኑ ላይ የሚታየውና የሚሰማው ጠቅላላ የማሽን ድምጽ ነው ማለት ነው። ከጀርባ ያያችኋቸው ማሽኖች፣ እዚህ ጋር የምታዩቸው ማሽኖች ለቂሊንጦ ኢንዱስትሪ ዞን የሚያቀርቡት ከረጋንቲ ከዚህ ወስደውና አቅራቢያ ወስዶ ብቻ ነው። ከዛ ውጭ ግን ጸጥ ረጭ ያለ ነው። በሱባኤ ሰዓት ቤተክርስቲያኑን ብታዩት በጣም ደስ የሚልና የሚያምር ድባብ የሚታየው ቤተክርስቲያን ነው። እቺ ነሐሴዋን ፍልሰታ ጾም ላይ ድባቡ በጣም ያማረ ነበር። ዘንድሮ ትንሽ ቀዝቀዝ ብሏል። ምን እንደሆነ ባልታወቀ ሁኔታ ትንሽ ቀዝቀዝ ብሏል እንጂ በየአመቱ የጸበልተኛ ቤት ሞልቶ ድጋሚ ደግሞ የሰንበት ቤት አዳራሽ እንጠቀም ነበር። ሰንበቴ ቤቶች እንጠቀም ነበረ። መቃብር ቤት ከመቃብር ጎን የሚተኙ ብዙ ሰዎች ነበሩና ዘንድሮ ትንሽ ቀዝቀዝ አለ እንጂ ከዛ ውጪ በጣም ያማረ ነበር ማለት ነው። ያው በዚህኛው በር ስንገባ ደግሞ ይሄን ይመስላል ማለት ነው። ያው እዚህኛው ጋር ላሳያችሁ። በዛኛው በኩል ላይ መግቢያው ደረጃ ብቻ እንጂ ሌላ ነገር የለውም። በዚህኛው በኩል ግን መግቢያ ለመኪና መግቢያ ስለሚያመች በሩ ይኸው ይሄን ይመስላል ማለት ነው። ይሄን ነው የሚመስለው እንግዲህ ቤተክርስቲያኑ መግቢያ በሯ። እዚህ ጋር እንደምታዩት ይኸውላችሁ ነው የመጀመሪያው። እንደውም በነገራችን ላይ ታሪኩ ረጅም መሆኑን የምታውቀው ቤተክርስቲያኑ ላይ ጅብ አስሮ ዮሐንስ ሁሉ የሚባልበት ሰዓት ነበር። ያው እንደምታዩት ነው እዚህ ጋር እንደምታዩት ጅብ አስሮ ዮሐንስ ሁሉ ይባል ነበር። የመጀመሪያው ቤተክርስቲያን ያልኳችሁ የፈረሰው ለእድሳት አሁን ድጋሚ ለመስራት አስቦ እቅዱ ከወጣ በኋላ መጀመሪያ የነበረው ቤተክርስቲያን ይሄ ነው። ከታች እንደምታዩት እንግዲህ ጅቡን አስሮት ነው የመጀመሪያው የሚታየው፣ ጅቡን አስሮት ነው። ይሄኛው የምታዩት ቤተክርስቲያን አካባቢ መጥቶ ጅብ አስሮ ዮሐንስ የሚባል ስም ተሰጥቶት ነበር ማለት ነው። ያው ከላይ እንደምታዩት ታምረኛውና ገናናው የሰፈረ ሰላም ደብረ ሰሊሆም ዳግማዊ ሸንኮራ ዮሐንስ በሚባል ስም ነው የሚጠራው እንደውም ረጅም ጊዜ ማለት ነው። ሌላው ይኸው ነው እንግዲህ ሌላ ምን ላሳያችሁ እችላለሁ ብላችሁ ነው። እንደ ሁኔታው በቀጣይ ደግሞ ስለ ቤተክርስቲያን ሁኔታ ከአስተዳደር ጽሕፈት ቤቶች ጋር በመነጋገር እና ሰንበት ተማሪዎችን በማናገር እያንዳንዱን ነገር ልናገኘው እንችላለን ማለት ነው። ከዚህ የበለጠ ዝርዝር ነገሮችን የታቦቱን ተአምረኝነት፣ ከዛ ቀጥሎ ደግሞ መድኃኔዓለም ታቦት የተገኘበትን ተአምር በቀጣይ እነግራችኋለሁ ማለት ነው።